So ይሄ የ part two ነው። Example ኦች እንመልከት እስቲ። ያኛው ተቆርጦብኝ ነው፣ አንድ ላይ ነበር የሰራሁት። ለምን እንደተቆረጠ አላውቅም። So part two ውስጥ example ኦች እንስራና ከዛ part three፣ part four ከዛ በኋላ እንቀጥላለን። So part two እናጠቃልል እስቲ example ኦች ስንመለከት በደንብ ግልጽ እንዲሆንላችሁ ማለት ነው። Appeal to force የሚለውን እስቲ ምን ማለት ነው? Example ኦቹ ስንመለከት ደግሞ የበለጠ ይገባችኋል። So አሁን ፈተና ላይ የምትጠየቁት እነዚህ example ይሰጣችኋል ማለት ነው። ይሄ example ይሰጣችኋል። በዚህ example መሰረት መስራት ነው። ይሄ ጥያቄ ይሰጣችኋል። ከዛ በኋላ ይሄኛው የየትኛው fallacy example ነው ተብላችሁ ትጠየቃላችሁ፣ ወይም ደግሞ ከየትኛው ጋር ነው match የሚያደርገው ተብላችሁ ነው የምትጠየቁት። So appeal to force ብላችሁ ወጋ ማድረግ ነው። ሚቲ TV is the best show on ETV and if you don't believe it, I'm gonna call my big brother over here and he is gonna beat you, so beat you። አሁን እዚህ ጋር ተመልከቱ እስቲ። አሁን ኢቲቪ የሚባለውን መገናኛ ወይም ደግሞ ኢቲቪ የሚባለውን ይሄ ጣቢያ ለመመልከት አሁን best ነው ለማለት፣ አሪፍ ነው ለማለት እንዲቀበል ያደረገው ምንን በማድረግ ነው? አያችሁ፣ ይህን ነገር ማትቀበል ከሆነ ታላቅ ወንድሜ ጠራውና ወይም ደግሞ በታላቅ ወንድሜ እንድትደበደብ አስደርግሃለሁ ነው ስናጠቃለው ማለት ነው። ኢቲቪ የሚባለው ቲቪ አለ ወይም ደግሞ ጣቢያ አለ። ያንን ደግሞ ምንድን ነው እያለ ነው? Best show ነው ኢቲቪ ወይም ደግሞ ጥሩ መዝናኛ ነው እያለው ነው። So and if you don't believe it፣ ይህን ማትቀበል ከሆነ፣ ማታምን ከሆነ፣ ይሄ ኢቲቪ best show ነው ብለህ ማትቀበል ከሆነ፣ ይሄን ሀሳቤ ደግፈህ ማትቀበለኝ ከሆነ I'm gonna call my big brother፣ ታላቅ ወንድሜን እደውልለታለሁ over here ወይም ደግሞ እጠራዋለሁ over here። ከዛ በኋላ ያ ወንድሙ ይደውልለታል ወይም ደግሞ ይጠራዋል። ከዛ በኋላ ይመጣና ምን ያደርገዋል? He is gonna beat you፣ እሱ እንዲመታ አስደርግሃለሁ ወይም ደግሞ እሱ ይመታሃል እያለው። አያችሁ፣ አሁን የእሱን ሀሳብ ለመቀበል ድብደባ ይደርስበታል። Physically or psychologically wellbeing ኣቸው ላይ የሆነ ነገር ይደርሳል ብለናል። ያን conclusion ካልተቀበለ፣ so ይሄኛው best show ነው ብሎ ካልተቀበለ ኢቲቪ የመመታትን ድርጊት እሱ ላይ ሊፈጸም ነው። So ተደበደበ ማለት ደግሞ ያን conclusion ያን በመደብደቡ ምክንያት የሚቀበል ከሆነ logically ተቀባይነት ያለው አይደለም፣ fallacious ነው ማለት ነው። Because fallacious ባይሆን ኖሮ የሆነን TV best ነው ብዬ ለመቀበል ግዴታ መስፈርቱ criteria ው ተደብድቤ አሪፍ ነው ብዬ መቀበል ሳይሆን ውስጡ ላይ የሚለቀቁ ነገራቶች አሉ፣ information ኖች ሊሆኑ ይችላሉ፣ የተለያዩ መዝናኛዎች አሉ። So እነዛ ነገሮች አሪፍ ከሆኑ አሪፍ ነው ብዬ ላምን ልቀበል እችላለሁ። ነገር ግን ተደብድቤ አሪፍ ነው ብዬ የምቀበል ከሆነ fallacy እየተፈጸመ ነው ማለት ነው። So ህጸጽ ተፈጽሞበታል። Because አሁን ይሄኛው logically ተቀባይነት ያለው ነገር አይደለም። ተደብድበህ ወይም ደግሞ ተደብድቦ ያን ነገር አሪፍ ነው ብሎ እየተቀበለ ከሆነ fallacy እየተፈጸመ ነው ማለት ነው። Logically ተቀባይነት የለውም ነው ዞሮ ዞሮ። So fallacious ነው። So appeal to force ምንለው እንደዚህ በቃ ታውቁታላችሁ። Force ከሚለው force የሚባለውን ነገር ታውቁታላችሁ። አሁን በተለምዶ force ምን እንደሆነ ታውቃላችሁ። So በዛ ነገር አማካኝነት የሚፈጠር fallacy appeal to force እንለዋለን። Wellbeing ኣቸው ስድብ ሊሆን ይችላል፣ ወይም ደግሞ እሱን torture አድርጎ ወይም ደግሞ እሱን ነካ አድርጎ የሆነ psychologically እሱን ጎድቶ ሊሆን ይችላል። Directly ደግሞ physically አያችሁ፣ ይሄኛው physically ችግር ሊደርስበት ነው። የመመታትን ድርጊት ውጫዊ አካሉ ላይ ሊመታ ነው ወይ ሊደበደብ ነው፣ የሆነ ነገር ሊደረግ ነው። Means that physical ኡ ላይ የሆነ ችግር ሊደርስ ነው። So ያ ደግሞ fallacy ነው ማለት ነው። Physical ኡ የሆነ ችግር ይደርስበታል። በዛ ምክንያት ያንን fallacy ወይም ደግሞ ያንን conclusion accept ሊያደርግ ነው። So ያ ደግሞ fallacy ተፈጽሟል ነው። ተግባብተናል ብዬ አስባለሁ። So እንደዚህ አይነት ጥያቄዎች ሲሆኑ የትኛውም አይነት ጥያቄ ይሁን ግን በዚህ መሰረት ነው ጥያቄው የምትጠየቁት፣ appeal to force የሚወጣው ማለት ነው። So አንዳንድ ተማሪ ሲንዛዛም አሁን በዚህ ልክ ማብራራላችሁ። አንዳንድ ተማሪ በቃ በጣም ሁላችሁም ፈጣን አይደላችሁ። አንዳንዶቻችሁ ትንሽ በተናገርኩት ሊገባችሁ ይችላል። እናንተ ደግሞ ቪዲዮውን ትንሽ ሳብ አድርጋችሁ አለፍ አድርጋችሁ እነዛን ማዳመጥ። So አሁን በጣም ለሁሉም ግልጽ እንዲሆን ነው። አንዱ ተረድቶ አንዱ እንዳይረዳ ከሆነ የአንድ ችግር ነው ማለት ነው። ሁሉንም መርዳት እስካለብን ድረስ ሁሉም በሚገባው መሰረት መሆን አለበት ነው። የግድ መፍጠን የለብኝም። ከፈጠንኩኝ የተወሰነችን ልትረዱ ትችላላችሁ፣ የተወሰነው ደግሞ ላይረዳ ይችላል። ሁሉም ተመሳሳይ ስላልሆነ ማለት ነው። እሺ እንቀጥል። ሌላ example እንመልከት እስቲ። Anyone who believes the government has exceeded its proper authority under the constitution will be subjected to severe harassment by the provincial police. Therefore, The government has not exceeded its authority። አያችሁ፣ አሁን therefore ብሎ conclusion ኑ ምን አለ? The government has not exceeded its authority። ተመልከቱ። አሁን ይህን conclusion ለመቀበል ያመጣቸው premise ኦች ወይም ደግሞ ያመጣቸው እንደ evidence አድርጎ ወይም ደግሞ እንደ መረጃ አድርጎ ያመጣቸው ምንድን ናቸው? ማንኛውም ሰው አለ believe the government had exceeded his proper power under the constitution። Constitution ላይ የትኛውም government limited ነው means that ዴሞክራት ከሆነ ወይም ደግሞ አብዛኛው ዓለማችን የተጻፉ constitution የ government ኡ power ወይም limited ነው፣ authority ው limited ነው። እሱ አሁን ምን እያለው ነው? የ government ኡ power ወይም ደግሞ authority፣ power ስንል power authority difference አላቸው። ሲቪክ ላይ በጣም difference አላቸው። አሁን ስለ እሱ አይመለከተንም። So የ government ኡ proper power ወይም ደግሞ በ constitution የተገደበለት ስልጣን አለ። ከዛ ስልጣን አሳልፏል ወይም ደግሞ ያለ አግባብ እየተጠቀመ ነው። Power ወይም authority ን ያለ አግባብ እየተጠቀመ ነው። Means that ከ constitution limited ከተደረገው በላይ አፈንግጦ ስልጣኑን እየተጠቀመ ነው ብሎ ሚያምን ሰው፣ ማንኛውም ሰው ይሁን ሚያምን ሰው will be subject to severe harassment። So እሱ ላይ ምን ይደርስበታል? ትልቅ ጉዳት፣ ትንኮሳ፣ ዛቻ እሱ ላይ ይደርስበታል ነው። ወይም ደግሞ መመታት፣ እሱ ላይ ከባድ physical የሆነ ችግር ይደርስበታል። በፖሊሶች በክልሉ በ state ኡ የሚሆን በክልሉ ፖሊሶች ድብደባ ወይም ደግሞ የሆነ physical ላይ የሆነ ችግር ይደርስበታል ያ አካል። ለምን ምን ብሎ ካልተቀበለ፣ ያ government ሚያምን ከሆነ government ኡ ስልጣኑ limited አይደለም፣ እየተጠቀመ ያለው ስልጣን limited አይደለም ብሎ። አሁን የኢትዮጵያ government ለምሳሌ እንደ example እንወስድ። የትኛውም government ዶክተር አብይን ስልጣኑ proper የተገደበ limited ነው፣ ስልጣኑ authority የተገደበ ነው። So አሁን የትኛውም ሰው ሚያምን ከሆነ አብይ እየተጠቀመ ያለ authority ውን በህገ መንግስቱ መሰረት አይደለም ብሎ ማንኛውም የሚያምን አካል እሱ ላይ ትልቅ ችግር ይደርስበታል፣ ትልቅ ጉዳት ይደርስበታል። በክልሉ ወይም በደግሞ በ state ኡ ፖሊሶች ማለት ነው። Therefore ስለዚህ the government has not exceeded its authority። So ስለዚህ ምንድን ነው? Government ኡ ስልጣኑን ከ constitution ኑ ወይም ደግሞ እዛ limited ከተደረገው ስልጣኑ በላይ እየተጠቀመ አይደለም ብሎ ግዴታ መቀበል አለበት። If not፣ ይህን ካልተቀበለስ ምን ይደርስበታል? Severe harassment እሱ ላይ ይፈጽምበታል ወይም ደግሞ ትልቅ ጉዳት ወይም ደግሞ በጣም ከባድ የሆነ ችግር እሱ ላይ ሊደርስበት ነው ማለት ነው። አያችሁ፣ አሁን ይህን conclusion ለመቀበል government ኡ exceeded አይደለም፣ ስልጣኑን እየተጠቀመ አይደለም። አሁን logically analyze የሚደረገው ስልጣኑ ከሚያደርገው መንግስቱ government ኡ ከሚያደርገው practice አንጻር ይሄ አካል ይሄ መንግስት ዶክተር አብይ ሊሆን ይችላል። So አሁን እሱ ስልጣኑን እየተጠቀመ አይደለም ነው ለማለት መሬት ላይ ያለ analysis ሰርተን ነው። እሱን ከ constitution limited ስልጣኑ እየተጠቀመ ያለው ስልጣን ንጹሐን ጭፍጨፋ ሊሆን ይችላል። ያን analysis ሰርቶ ነው። So under constitution ከሆነ ስልጣኑ በአግባቡ እየተጠቀመ ከሆነ ይሄ conclusion መቀበል አለበት። So ስልጣኑ ከ constitution ኑ በተገደበው ስልጣን መሰረት ነው እየሰራ ያለው ብሎ መቀበል አለበት። ነገር ግን ካለው ነባራዊ ዓለም ደግሞ ሲሰራ በ constitution መሰረት limited ካልሆነ፣ አብዛኛው የኢትዮጵያ government ኦች በ constitution መሰረት በዛ limited በተደረገው ስልጣናቸው አይደለም፣ አፈንግጠው ነው የሚሰሩት። ከዛ constitution limited ካልተደረገው ስልጣናቸው በላይ ነው የሚሰሩት። So ወረቀት ላይ ብቻ ያለ ስለሆነ ማለት ነው። So አሁን እሱን አይመለከተንም። ነገር ግን አንድ ሰውዬ analysis ሰርቶ ነው፣ መሬት ላይ analysis ሰርቶ ነው። ያ analysis ሳይሰራ የ must be መቀበል አለበት ተብሎ እየተቀበለ ስለሆነ fallacy እየተፈጸመ ነው ማለት ነው። So appeal to force የሚባለው እየገባችሁ ነው። So የሆነ ችግር ይደርስብሃል ያን conclusion ካልተቀበልክ ነው። So ያን ነገር እናንተ እዛ ላይ ያሉ ነገራቶች ጉዳት ይደርስብሃል፣ wellbeing psychological ሊሆን ይችላል፣ physical ሊሆን ይችላል። So ያ ይመጣና conclusion ኑ ስለዚህ ይሄኛውን accept ማድረግ አለብህ የሚል ነገር ስታገኙ fallacy, that means appeal to force መሆኑን ትረዳላችሁ። እስቲ ሶስተኛውን እንመልከት የበለጠ ግልጽ እንዲሆንላችሁ። A teacher to his student: "Aristotle has the only correct philosophical view on this matter. If you don't think so, wait to see what mark I give you on the final exam." ተመልከቱ። አሁን ግቢ ላይ ብዙ ጊዜ የሚያጋጥመው ይሄንን ነው። ግቢ ላይ ተጠንቀቁ፣ አደራ ነው የምላችሁ። ከመምህር ጋር ሰጣ ገባ ምናምን አያስፈልግም። ምንም ጥያቄ ቢኖራችሁ ራሱ social media እኔ የትኛውንም ጥያቄ 16 17 ኮርስ ነው። እናንተ በ10 በ12 ኮርስ እንገደባለን። በተለይ natural ኦች ወደ 16 ምናምን ኮርስ ነው የምትወስዱት። 17 I think 16 17 ምናምን ኮርስ ትወስዳላችሁ freshman ላይ።
የፈለገ ጥያቄ ይኑራችሁ መምህራኖችን ባትጠይቁ እኔ እመክራለሁ። የዳሸቀ ትምህርት ስለሆነ ኢትዮጵያ ላይ curriculum የወረደ ግቢ ላይ even ለ high school የማይመጥኑ መምህራኖች ታገኛላችሁ ግቢ ላይ። So እናንተ ከእነሱ ጋር አትዳፈሩ፣ ይቅርባችሁ፣ ጥያቄ አትጠይቋቸው። ምክንያቱም እናንተ ወሳኙ ነገር በተለይ freshman ላይ ውጤት መስራት ስለሆነ አላማችሁ ከእነሱ ጋር peace መፍጠር ነው። So አሁን example ነው ይህን እንዳነሳ ያደረገ ምንድን ነው? መምህሩ ለተማሪው ምን እያለው ነው? አሪስቶትል the only correct philosopher ነው እያለ ነው። አያችሁ፣ አሁን philosophy ዎች ብዙ ናቸው። በተለይ በጣም legend የሆኑ philosopher ኦች አሉ። So ይሄኛው ሰውዬ ግን አሪስቶትል ብቻ ነው ብለህ መቀበል አለብህ እያለው ነው። አሪስቶትል ብቻ ነው። If you don't think so፣ ይሄን ማትቀበል ከሆነ፣ the only correct philosopher ነው ብለህ ማታምን ከሆነ፣ ይሄን አስተሳሰብ ከሆነ means that ሌሎች philosopher ኦች አሉ ብለህ የምታስብ ከሆነ፣ wait to see what mark I give you on the final exam፣ final exam የምሰጥሽን mark ታያለሽ ነው። አያችሁ፣ አሁን final exam የሚያገኘው ውጤት አለ። ነገር ግን ከዛ ውጤት ሊጎምድለት ነው ማለት ነው። አያችሁ፣ አሁን fallacy እየተፈጸመ ነው። ይህን ሀሳብ ካልተቀበለ፣ አሪስቶትል the only correct philosopher ነው ብሎ ካልተቀበለ ምን ሊደርስበት ነው? Mark ሊቀነስበት ነው። So ይሄ mark እንዳይቀነስበት ያን conclusion accept ሊያደርግ ነው። አሪስቶትል በቃ the only correct philosopher ነው ብሎ ሊቀበል ነው። So አሁን ይሄኛው ችግር ይደርስብሃል፣ ይሄን ነገር ካልተቀበልክ ነው። ይሄን ነገር ካላደረግክ እንደዚህ ትሆናለህ፣ ይሄን ካልፈጸምክ እንደዚህ አይነት ችግር ይደርስብሃል። አሁን የኛው psychological physically እየጎዳው አይደለም፣ directly ሰውነቱ ላይ ችግር እያደረሰበት means that ያለው ሰውነት physical ላይ የሆነ ችግር እያደረሰበት መመታት፣ መደብደብ፣ ምናምን መቆረጥ፣ መወጋት ምናምን አይደለም። እዚህ ጋር mark ቀንስልሃለሁ፣ psychologically attack እያደረገው ነው። So ይሄም fallacy ተፈጽሟል ማለት ነው። Mark የሚቀነሰው አንተ logically እሱን accept ለማድረግ philosopher the only correct ብለህ ለመቀበል analysis ሰርተህ፣ evaluate አድርገህ፣ ብዙ ነገር አድርገህ፣ deep የሆነ ብዙ ነገር ሰርተህ ነው እንጂ ዝም ብለህ accept ማድረግ የለብህም። So logically ያን አድርገህ ነው ተቀባይነት ሊኖረው የሚችለው እንጂ በመደብደብ፣ በመመታት፣ mark በመቀነስ ሊሆን አይችልም። So ያ fallacy እየተፈጸመ ነው፣ ህጸጽ እየተፈጸመ ነው ማለት ነው። So ይሄም appeal to force ይባላል። So አያቸው ምንም ቀላል ናቸው። በጣም አሁን ፈተና ላይ ይሄን example ይሰጣችኋል። ከዛ በኋላ a teacher to his student ምናምን ምናምን ትባላላችሁ። ከዛ በኋላ የትኛውን fallacy ይወክላል ትባላላችሁ። Appeal to force ነው፣ appeal to pity ነው፣ appeal to vanity ነው። አሁን በጣም የተለያዩ ናቸው። Appeal to force፣ appeal to pity፣ appeal to vanity በጣም የተለያዩ ነገር bandwagon ነው ምናምን። አሁን ያ ደግሞ እነዚህ በጣም የተለያዩ ናቸው። ነገር ግን እናንተ መቼም የማይመሳሰሉትን እንዴት ያኛውን ትመርጣለህ? ቀላል ነው ምላችሁን fallacy ለዛ ነው። So appeal to force ን በጣም ገብቷችኋል ብዬ አስባለሁ። እስቲ ሶስቶቹ መጨረሻ ምን እንደሚለን እንየው። The three argument fail to provide logical evidence to the truth their conclusion. Instead, they provide a kind harm or threat as a reason to accept their conclusion. Thus, the first two example involves a physical threat, whereas the last example psychological threat። አሁን ያልኳችሁ ማለት ነው። አሁን እነዚህ ሶስቱም argument ኦቹ ማለት ነው። ላይኛው ኢቲቪ ምናምን የሚለው፣ ይሄኛው government ምናምን የሚለው፣ ይሄ teacher to his student ምናምን የሚለው፣ እነዚህ ሶስታቸውም three argument የሚላቸው እነሱን ነው። Fail to provide logical evidence ማቅረብ አልቻለም። Logical evidence አይደለም ያቀረበው። ያን accept ካላደረገ ሰውየው ዛቻ ነው፣ ይደበደባል፣ ይመታል። ኢቲቪ አሪፍ ነው ብሎ ካልተቀበለ ወንድሙን ይጠራል፣ ከዛ በኋላ ያስደበድበዋል። ሶስተኛው መምህሩም ደግሞ mark ይቀንስበታል ይሄን ካልተቀበለ። So እነዚህ logically ተቀባይነት ያላቸው evidence ኦች አይደሉም፣ ተቀባይነት ያላቸው ነገራቶች አይደሉም፣ ለ conclusion ኑ ተገቢ አይደሉም፣ ሊሆኑም አይችሉም። So fallacy ተፈጽሟል። Instead, they provide a kind harm or threat። በዚህ ፋንታ logical የሆነ evidence ማቅረብ ሲኖርበት ግን ያቀረበው ምንድን ነው? ጉዳትን ነው፣ ስጋትን ነው፣ ጉዳትን ነው እሱ ላይ የደቀነበት። ይህን ካልተቀበልክ እንደዚህ አይነት ችግር ይደርስብሃል ነው። ይህን አይነት ጉዳት ይደርስብሃል ነው። በ evidence ማቅረብ ሲገባ ያቀረባቸው እነዚህ ናቸው ነው። As a reason to accept their conclusion፣ conclusion ለመቀበል ያመጣቸው ድብደባን ነው፣ መሰደብን ነው፣ mark መጎመድን ነው። So እነዚህ ደግሞ ለ conclusion ኑ ተቀባይነት እንዲኖራቸው ነው እነዚህ የመጡት። So እኒሄ ደግሞ logically ተቀባይነት ያላቸው ነገር አይደሉም ማለት ነው። Thus, the first two example involve physical threat። So ሁለቶቹ physically ነው ችግር የሚደርስበት ያን conclusion ካልተቀበለ። ነገር ግን የመጨረሻው psychological ነው፣ mark ነው የሚቀንስበት። Physical ላይ የሚደርስበት ነገር የለም። የአካል መቆረጥ፣ የአካል መጎዳት ምናምን ነገር የሚደርስበት ነገር የለም። So appeal to force የሚባለው ይህን ይመስላል። በጣም ቀላል እንደሆነ ተስፋ አደርጋለሁ። እንደተረዳችሁኝም ተስፋ አደርጋለሁ። So ቀጣይ ጥያቄዎችን ስለምሰራ፣ ጥያቄዎች እየሰራን ስለምናይ ቶሎ ቶሎ እሰራላችኋለሁ። Psychology ም ጂኦግራፊ ሰሞኑ እሰራለሁ፣ እንለቅላችኋለን ማለት ነው። ቀጣይ እነዚህ psychology፣ logic Geography፣ global ም በተለይ በተለይ አብዛኛው ግቢ second semester ላይ ነው መሰለኝ አሪፍ ቪዲዮ ሰርቻለሁ። ምናልባት የምትወስዱ ተማሪዎች ካላችሁ አልቀጠልኩትም። ሰሞኑ busy ስለነበርኩኝ ነው። ቶሎ ቶሎ ለመልቀቅ እሞክራለሁ። ሰሞኑ logic ም ለማፋጠን እሞክራለሁ። እስከዛ ግን like፣ subscribe፣ share ብታደርጉ አሪፍ ነው። ለ class ተማሪዎቻችሁም share ብታደርጉላቸው፣ በተለይ fallacy ይከብደናል ብለው ስጋት ላለባቸው ተማሪዎች ከኔ ጋር አሪፍ መቀጠል እንችላለን። ተስፋ አደርጋለሁ እንደተረዳችሁኝ እንደገባችሁ። So ብዙ ማንዛዛውም በጣም የሚደብረው ተማሪ አለ፣ ይገባኛል። ነገር ግን ምን ላድርግ፣ ተማሪዎች ማይረዱ ቀስ ብለው የሚረዱ ተማሪዎች ስላሉ ነው። So ሁለት ቪዲዮ መስራት ደግሞ አይመችም። ለግማሹ አንዛዝቼ ለግማሹ ፈጠኝ፣ እሱም ደግሞ አይመችም። ሰዓት ስለማይኖረን ነው። So thank you። ቀጣይ ከዚህ በተሻለ ለማቅረብ እሞክራለሁ። Part 2፣ part 3፣ part 4። ዛሬ አንድ ሁለት ሶስት part እለቅላችኋለሁ። ሰሞኑ busy ስለነበርኩ ነው። Sorry። እወዳችኋለሁ። Bye bye።